አድዋ የጥቁር ሕዝቦች ድል በሚል መሪ ቃል 129ኛው የአድዋ ድል መታሰቢያ በዓል ሲከበር የተገኙት ተሰናባቹ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት አድዋ ወታደራዊ ድል ብቻ ሳይሆን የአፍሪካን መጻኢ ዕድል የቀረጸ፣ የተባበረችና የበለጸገች አፍሪካን ለመመስረት መሰረት የጣለ ነው ብለውታል።
Adwa was not simply a military victory. It was a victory for African self-determination, a victory for the dignity of our people, and more importantly, a victory for the idea that Africa can chart its own destiny free from the interference of foreign powers.
አድዋ በቀላሉ ወታደራዊ ድል ተብሎ የሚጠራ ብቻ አይደለም። አፍሪካ የራሷን እድል እንድትወስን ያደረገ፣ የሕዝባችንን ክብር ያላቀ፣ ከሁሉም በላይ ደግሞ አፍሪካ የራሷን መጻኢ ተስፋ ከውጭ ኃይሎች ጣልቃ ገብነት ውጭ በራሷ መወሰን ትችላለች የሚለውን እሳቤ ያመጣ ድል ነው። ኔልሰን ማንዴላ አንድ ወቅት ላይ እንደተናገሩት አድዋ የማይቻለው እንደሚቻል ትምህርት የሰጠና መነሳሳትን የፈጠረልን ነው። የአድዋ ጦርነት ትውልድ ተሻጋሪ ታሪክ የተጻፈበት ነው። የአፍሪካ መጻኢ ዕድል የተወሰነበትና የተባበረችና የበለጸገች አፍሪካን ለመፍጠር መሰረት የጣለበት ነው።
የአፍሪካ ሕብረት የ2025 መሪ ቃል ማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን የሚል መሆኑን ያስታወሱት ሊቀመንበሩ የአድዋ ጦርነት በዓለም ዙሪያ የተገፉ ሕዝቦች ፍትህ፣ ሰብአዊ ክብርና ካሳን በተመለከተ ድምፃቸውን እንዲያሰሙ ፋና ወጊ ሆኗቸዋል ብለዋል።
As we reflect on Adwa, let us merely commemorate the past, but reignite its spirits as we tackle the new and emerging challenges of our time.
አድዋን ስናከብር ያለፈውን ታሪክ መዘከር ብቻ ሳይሆን በአድዋ መንፈስ ነጸብራቅ በዛሬ ወቅት የሚያጋጥሙንን ተግዳሮቶች ለመመከት መነሳት አለብን። የዚህ ዓመት የአፍሪካ ሕብረት መሪ ቃል ማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን የሚል ነው። የአድዋ ድል በዓለም ዙሪያ የተገፉ ሕዝቦች ፍትህ፣ ሰብአዊ ክብርና ካሳን በተመለከተ ድምፃቸው እንዲያሰሙ ፋና ሆኗቸዋል።
ወራሪው የጣሊያን ኃይል ኢትዮጵያ በውስጣዊ ግጭትና በተፈጥሮ አደጋ ችግር ላይ ያለችበትን ወቅት ጠብቆ ወረራ የፈጸመ ቢሆንም ኢትዮጵያውያን ውስጣዊ ችግሮቻቸውን ወደ ጎን አድርገው በአንድነት በመዝመት ድል ማድረጋቸውን ደግሞ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
የክተት ጦር አዋጅ በአፄ ምኒልክ ታውጆ ወደ አድዋ የ3 ወር ጉዞውን ሲጀምር የሰጡት ምክር አመልህን በጉያ በሚል ነበረ። ህዝቡን ባነቃነቁበትና ወደ አድዋ እንዲዘምት በተደረገበት ጊዜ ከወላይታ፣ ከጅማ፣ ከወለጋ፣ ከሸዋ፣ ከወሎ፣ ከሶማሊያ ስንቱን ልንገራችሁ። ያንን 1000 ኪሎ ሜትር አድዋ ድረስ ለ3 ወር ሲጓዙ ቋንቋቸው አንድነታቸው ነበረ።
በአድዋ ጦርነት ጀግኖች ሲሰዉ አዲስ ትውልድ እየተተካ ተጋድሎ ማድረጉ ለድሉ መገኘት አስተዋጽኦ ማድረጉን የተናገሩት ፕሬዝደንቱ በአሁኑ ዘመን ልማትና ሰላምን የሚያስቀጥል አርበኛ መፍጠር ነው የሚጠበቅብን ብለዋል።
በተጋድሎው ውስጥ ጀግናው በወደቀ ቁጥርም አገራዊ ብሂል ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ እየተባለ አገራዊ ተጋድሎው ለአገራዊ ክብር የማቆየት ጉዳይ ለትውልዱ መተላለፍ ችሏል። ኢትዮጵያ የጀግኖች አገር ነች። ይሄ አያነጋግረንም መቼም ጊዜ። አሁን የጎደለን ለተጀመረው ልማትና ሰላም አርበኛ መፍጠር ነው። ጅምሩን ማሳካትና መተባበር ከሁላችን የሚጠበቅ ነው። ወደ ኋላ የቀረነው ያላስፈላጊ እርስ በእርስ መገዳደል፣ መናናቅ ለለውጥ እንቅፋት መሆን ሲመጣ ነው። እኛ ዛሬ እየሞተ የሚኖር ሳይሆን እየኖረ የሚሞት ትውልድ መፍጠር ላይ ትኩረት ማድረግ ይገባናል።